ጤና ይስጥልኝ። እንዴት ናችሁ? እንግዲህ አንድ ስነ ስርዓት እንደሚከናወን ነው እዚህ ያየሁትና ማጋ ራጋ አልተሳሳትኩም ማለት? ስለዚህ እባካችሁ እንግዲህ እኔ የመጣሁት ብዙ ነገር ከጨረሳችሁ ነውና እንደ ስነ ስርዓቱን ለእኔ ትንሽ አጫውቱኝ ፈቃደኛ ከሆናችሁ።
ጥሩ ነው እንግዲህ።
ፈቃደኛ ናችሁ?
ፈቃደኛ ነን በጣም።
እሺ፣ ደስ ብሎኛል። እንግዲህ ቁጭ ልበልና ላውጋ ልስማችሁ። እሺ፣ እሺ።
በጣም አድርገን እናመሰግናለን። እንግዲህ አንቺ ዛሬ ወደኛ ስትመጪ በመምጣትሽም እጅግ በጣም ነው ደስ ያለን። ባህላዊ ስርዓታችን እያደረግን ነው አጋጣሚ የደረስሽው። የማጋውን ስርዓት ጨርሰን ወደ ራጋው ስርዓት ስንሄድ ነው የመጣሽው። በመልካም ሁኔታ ያለውን ነገር ልትከታተይ በመምጣትሽ አንቺን እጅግ በጣም አድርገን እናመሰግናለን። ይህ ባህል ቀደም ሲል ከአያቶቻችን ዘመን ጀምሮ የመጣ ነው። ቀጣይም ቢሆን እስከ ፍጻሜ የሚሄድ ነው እንጂ የሚቀየር ስርዓት አይደለም ይህ ስርዓት። ስለዚህ እሱን አብረን እንድንሰራ እጠይቃለሁኝ።
አባቶች ጥያቄ አቅርቤ ያለው ችግር የለም ባህል ለማወቅ አንቺ ከፈለግሽ እናጫውትሻለን ብለውኛልና እስቲ ከነሱ ጋር ልጨዋወት። ምንድን ነው ማጋ ራጋ ማለት ራሱ?
ማጋ ራጋ ማለት ማጋ ግጭቶች በሚፈጠሩ ጊዜ ሽምግልና ስርዓቱን የሚያስኬዱ ሰዎች ማጋ ተብለው ነው የሚታወቁት።
ራጋስ?
አጠቃላይ የሚጠይቃቸው ነገሮች አሉ። ራጋ ያ ሁሉ የተሟላ ከሆነ ይሄ ደም በዚህ መልኩ ይለቅ ብሎ የሚሰይም የመጨረሻ ዳኛ
ራጋዎቹ የመጨረሻ ዳኞች ናቸው።
የመጨረሻ ዳኛዎች ናቸው።
በአጋጣሚ እኔ ደግሞ ዛሬ ማጋ አልፎኛል፣ ራጋ ላይ ደርሻለሁ ማለት ነው አይደል?
አዎ።
እስቲ የመጀመሪያው ማጋ እኔ ያመለጠኝ ኃላፊነታቸው እንዴት ነው የሚወጡት? እስቲ ይሄን ልስማ እኔ።
ማጋ ሲባል እንግዲህ በማረቆ ብሔረሰብ ዘንድ ሰው ከሰው ተጣልቶ የሰው ሕይወት የተሰዋ ከሆነ፣ ሰው የጠፋ ከሆነ በቀጥታ ገዳዩ ቤተሰብ ልጁ ሊሆን ይችላል ወይ ወንድሙ ሊሆን ይችላል። በቀጥታ ሄዶ ሽማግሌዎችን ያስነሳል። ባህላዊ እንትኑ አካሄዱ ይሄድና ከጓሮ በኩል ግድግዳውን ነው የሚያንኳኳው። ግድግዳውን ሲያንኳኳ ምንድነው ማነህ ይባላል። እኔ ነኝ እገሌ የምባል ሰው ነኝ፣ እንዲህ እንዲህ አይነት ልጄ ወይም ወንድሜ ሰው ስለገደለ ባህላዊ በሆነ መንገድ ችግሩ እንዲፈታልኝ ሽምግልና እንድትነሱልኝ ነው ይላል።
ልጃችን እንዲህ አይነት ነገር ፈጽሟል እና ባካችሁ ድረሱልን ብለው ነው መጥተው አንኳኩተው የሚጠይቁት።
አዎ፣ ይመጡና ሽማግሌ የሚያነሱት የገዳይ ቤተሰቦች ናቸው። ማጋውን ያስነሳሉ። ማጋ ተሰብስቦ ይሄዳል። ወደ ገዳይ ቤተሰብ ይሄድና ገዳዩን ያስመጣል።
ገዳዩን አምጡ መጥተናል ይላሉ።
መጥተናል ይላሉ።
አናመጣም ማለት አይችሉም።
አይችሉም። ያነሱትም እነሱ ናቸው። ባህላዊ ስርዓቱም ነው ደግሞ።
ከየትም ብለው ያመጣሉ።
ያመጣሉ። ያመጣሉ፣ ይሰጣሉ። ከዛ በኋላ ጥፍሩ ይቆረጣል፣ ቅንድቡ ይላጫል፣ ጸጉሩ ይላጫል።
ለምንድን ነው ይሄ የሚደረገው?
ባህላዊ ስርዓት ነው። ማዘን አለበት ነው በቃ።
ገዳዩ ማዘን አለበት።
ማዘን አለበት።
ሌላ ተጨማሪ የሚሉኝ?
ተጨማሪ እንግዲህ ቅንድቡን ተላጭቶ፣ ጥፍሩን ቆርጦ፣ ጸጉሩን ተላጭቶ ለሽማግሌው ከተሰጠ በኋላ ሽማግሌው ይሄንን እንደ እስረኛ ካሰረ በኋላ የገዳዩን ቤተሰብ እሾክ ይዘጋል።
የገዳይ ቤተሰቦች ከቤት ለቀው እንዲወጡ ይደረጋል።
ከቤት ለቀው።
ስለዚህ እዛ አካባቢ ያ እሾክን ምልክት ሲያይ ሌላው ሰው በቃ እነዚህ ሰዎች ከነሱ አንድ ሰው ወንጀል እንደፈጸመ ይታወቃል ማለት ነው።
እንደገደለ፣ በቃ እነዚህ ቤተሰቦች ወንጀለኛ መሆናቸው ይረጋገጣል። ከምን ከዚህ ከቤት እሾክን በእሾክ ከመዝጋት የተነሳ።
ስለዚህ ማንኛውም ሲያልፍ ያችን ምልክት ሲያይ ይሄ ድርጊት ተፈጽሟል ብሎ ያስባል።
ተፈጽሟል።
ለምን ያህል ጊዜ ነው እንደዛ የሚደረገው?
አሁን እሱ ረዥም ጊዜ አለው። ድንገታዊ ክስተት አለ። ሆን ተብሎ የተደረገ ነገር አለ። ያንን ያ ራጋ
አደጋው እንደተፈጸመበት ሁኔታ ይለያያል።
ሁኔታውን ያያል። ማጋው ያይና የረዥም ጊዜ ነገር ያደርጋል። ክስተት ነው ብሎ የአጭር ጊዜ ነገር ያደርጋል። ምንም ይሁን ምን ያ ሰዎች እስኪጽናኑ ድረስ፣ ለቅሶ እስኪበርድ ድረስ፣ ሰዎች አእምሯቸው እስኪመለስ ድረስ ቤት በእሾክ ይዘጋል።
ስለዚህ ከብቶቻቸውንም ልጆቻቸውንም ቤተሰቡን ትተው ይወጣሉ፣ ይሰደዳሉ።
ይዘው ወደ ሌላ ቦታ ይሄዳሉ። ሌላ ቦታ ይሄዳሉ። ወንዝ ከዚህ እስከዚህ ወንዝ ይሄን እንዲህ ያለ ወንዝ አትጠጡ ይባላል። እነዛ ሟች ቤተሰቦች የሚጠጡትን ወንዝ እንዳይጠጣ ይደረጋል። ሟች ቤተሰቦች የሚሄዱትን መንገድ እንዳይኬድ ይደረጋል። ሟች ቤተሰቦች የሚቆሙበትን ገበያ እንዳይቆሙ ይደረጋል።
ስለዚህ ተለይተው ይታወቃሉ፣ አይቀላቀሉም። ሄደው ራቅ ብሎ ይቀመጣሉ።
ራቅ ብሎ ይቀመጣሉ።
እነሱም ይቀበላሉ ይሄን ሽምግልና ውሳኔ እስቲወሰን ማለት።
አምኖ ትላንት ያለ ነው አምኖ ነው ይሄ ውሳኔ እንደሚወሰንም እያወቁ ነው ወደ የሸሹት፣ ወደ ሽማግሌ የሸሹት።
ግን እንደዛው በሾኩ ታጥሮ ሰዎቹ እዛው ግቢ ውስጥ ቢኖሩ ችግር ይፈጠራል ተብሎ ነው።
እንግዲህ ሌላው በቀል፣ ሌላ ሟት፣ ሌላ አደጋ እንዳይደርስ።
የነዛ ቤተሰቦች ደግሞ እዚህ ካሉት ከሌሎቹ ጋር እንዳይበቀሉ እነሱን አርቆ ማስቀመጥ።
እንዳይበቀሉ አዎ፣ አርቆ ያስቀምጥና ወደ አደጋ የደረሰበት ቤት ይኬዳል። በዚህ መልክ ሽምግልና ይለምናል። ሲለምን ምን ብሎ ነው የሚለምነው? እኔን ከስር ሟችን ከላይ ቅበሬ ብሎ ይላል። እንደዛ ብሎ ሲል ቀብሬ ሊነሳ ይላል። ቀብሮ ይነሳል። ሴሪ ሴራ
እኔን ከስር አድርጋችሁ እሱን ከላይ ቅበሩ ይሄ የሚሆነው ምንድነው?
ይባላል።
በቃ ሀዘናችሁ ሀዘናችን ነው።
ሀዘናችሁ
ስለዚህ የኛንም ሽምግልና ተቀበሉ። አንዴ እሱ ሞቷል
ብሎ መግለጻቸው ነው።
እነሱ ደግሞ መጀመሪያ እንቅበር ይላሉ።
እንቅበር ይላሉ። ቀብረው ከተነሱ በኋላ እንዲህ ወደ 20 30 እርምጃ ተካሄደ በኋላ ይቀመጣል። ሰው ሁሉም ይቀመጣል። ይቀመጣል።
ከተቀበረ በኋላ ነው ከመቀበሩ በፊት?
ከተቀበረ በኋላ።
ከተቀበረ በኋላ።
ተቀብሮ ሲመለስ ይቀመጥና ቤተሰብ የሆነ ሰው፣ የሟች ቤተሰብ የሆነ ሰው፣ ያደረሰ ሰው ተነስቶ ይቆማል። የሀገር ሽማግሌም እዛ ውስጥ ይቆምና እንዲህ ያለ አደጋ አይድረስባችሁ ብሎ ይመርቅና ሴሪ ሴራ ይላል። ሴሪ ሴራ ብሎ ማለት መንገድ የተሳሳተው መንገድ አሳዩ፣ የገደለም ካለ ለቅሶ ከመጠ ለቅሶ ሴራ ነው፣ መንካት የለም። ሌላ በቀልተኛ ትላንት ይበቃቀል የነበረው፣ ትላንት ይፈላለግ የነበረው ሰው የኔን ሰፈራውን ለቅሶ ሲመጣ ያ ሰው ቢመጣ ቢነካ ሴሪ ሴራ ይላል። በሀገር ሴራ ይከሰሳል፣ ይቀጣል። መንገድ የተሳሳተውን መንገድ ማሳየት ነው። የሞተም የገደለም ካለ ይሄን ለቅሶ ሲሄድ መንካት የለም። ትላንት የሚፈልግም ከሆነ በዚህ በለቅሶ ምክንያት ዛሬ አግኝቶት ይሄን ላጥቀው አይልም። ምክንያቱም ከሀገር ነው ጋር የሚጣለው። ሴሪ ሴራ ይላል።
ሴራ የሚባለው ስርዓቱ ነው። በዛ ለቅሶ ላይ ቂመኛ ቢመጣ፣ ደመኛ ቢመጣ፣ በሌላ ነገር የሚፈለግ ቢመጣ መነካት የለበትም።
በዚህ አጋጣሚ ሌሎች ሌላ ቦታ የተጣሉትም እዚህ ሀዘን ለመድረስ ሲመጡ ቢተያዩ አንድም ሰው መነካካት የለበትም። ተከባብሮ ስነ ስርዓቱ መፈጸም አለበት።
ለቅሶ እስከተነሳ ድረስ ሴሪ ሴራ ተብሎ ይሰጣል። በዛ ስራ ለቅሶ እስከተነሳ ጊዜ ድረስም እንደዚህ መነካካት የለም። ሰፈር ቡና ተጠጣ። ከተጠጣ በኋላ ቤተሰብ የሆነ ሰው ይወጣና ይማከርና ለቅሶ እስኪነሳ ይጠበቃል።
በቃ ሽምግልናውን እንቀበላለን፣ ግን ሀዘናችንን እስክንጨርስ ታገሱን።
አዎ ታገሱን ይላሉ። ከዛ በኋላ ሽማግሌ ይሄ ማጋ የሚባለው ይመላለሳል፣ ያለውን ነገር ይከታተላል። እንደገናም ደግሞ ስርዓቱን በሽምግልና ለማስቀጠል ለቅሶ ከተነሳ በኋላ ሞርኬፈና የሚባል ነገር አለ።
ምንድነው ሞርኬፈና?
ሞርኬፈና የሚባለው ነገር ኮርማ ከፈን እንደማለት ነው።
አራት ነገር የያዘ ነው። አራቱ አዎ፣ ከአራቱ አንዱ ግደር ነው።
የሚቀርበው ስጦታ ማለት ነው።
ግደር ምንን ታመለክታለች? ሰው ባለቀሰበት ባዘነበት ወተት ተጠጥቶ የሚጽናናበት ተብሎ የሚሰጥ ግደር ነው።
ስለዚህ ለሟች ቤተሰቦች እርጥብ ሁኑ፣ ወተት ጠጡ ተብሎ ነው ጊደሯ የምትሰጠው።
ለሟች ቤተሰብ አዎ፣ ቁርበት ይሰጣል፣ ቡልኮ ይሰጣል። ቡልኮ ባል ሞቷት ከሆነ ቀዝቅዘዋል፣ በርዳለችና አካል ጎሏታልና ትልበስ ተብሎ ትሙቅ ተብሎ ቡልኮ።
ባሏ ከሆነ የሞተው ቡልኮ ባሏ የለምና ይሙቃት
ይሙቃት። መቀነቱ ደግሞ ምንን ያመለክታል? ልጅም ይሁን ባል ሞቷታል፣ ሳስታለች፣ ወገቧን እንድታጠብቅ እንድትጽናና ሰቢራ ይባላል።
ስለዚህ ወገቧን ግጥም አርጋ አስራ ራሷን ታጠንክር
ታጠንክር ተብሎ የሚሰጥ ነው።
ተቀበሉ በኋላ የክር ጉዳ መታሰር አለበት ይባላል።
የክር ጉዳ።
የክር ጉዳ ማለት ሰው ላይከዳዳ ወደ ቂም በቀል እንዳይሄድ
እርቁን ከተቀበሉ በኋላ
ይሄ የክር ጉዳ ይታሰራል። ይሄ የክር ጉዳ የሟች አቅራቢያ የሆነ ሰውና የገዳዩ አቅራቢያ የሆነ ሰው ይመጡና እዚህ መሃል ማጋዎቹ መሃል ያስቀምጣሉ ስጋጃ ወይም የሆነ ነገር ተነጥፎ። ከዛ በኋላ ከሁለቱም በኩል የጉዳ ዳኛ ይወጣል። ከዛ በኋላ ከሁለቱም በኩል ክር፣ ነጭ ክር ከሟቹም ከእንትኑም ከዚህ ይመዘዝና
ጋቢያቸው ነው
ከራሳቸው ጋቢ
ከራሳቸው ጋቢ ተመዞ ይወጣና ሁለቱንም እነዚህ ሁለቱ የጉዳ ዳኞች ይወጡና ያያይዛሉ ሁለቱን ክር። አንዱ ጉዳ ዳኛ ያስራል፣ አንዱ ይቆርጣል። ሲቆርጥም ይሄን ያፈረሰ እንዲህ ይቆረጥ እያለ ነው የሚቆርጠው። ከዛ በኋላ ምላጩንም የቆረጡበትን ክሩንም ይሰበስቡና የሆነ እንጨት ስር ይኬድና ይቆፈራል። ሲቆፈርም እየተባለ ነው የሚቆፈረው። ምንድን ነው የሚባለው? እንዲህ ይቆፈር ያፈረሰ እየተባለ ምላጩንም ክሩንም ሰብስቦ ጉድጓዱ ላይ ያገባል።
ሁሉን ነገር የተነገረውን በሙሉ በተግባር እናድርግ። አንድም ሰው ከዚህ ሕግና ስርዓት እንዳይወጣ ከዚህ ደንብ ነው።
ማጋ የሚናገረውን ነገር ሁሉ እንዲህ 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 ይደረግ ይላሉ። ሁለቱ ጉዳ ዳኞች ናቸው የሚቀባበሉት ያለውን ነገር። በቃ የመጨረሻ በይግባኝ የሄደም ነገር የሚያልቀው በማረቆ በራጋ ነው። ማጋ የሆነ ነገር ታች ወስኖ ከሆነ ጌፈቻ ይላል። ቅሬታ ያለው ሰው
ቅሬታ አለኝ በእነሱ ይግባኝ
ይግባኝ ይላል። ይግባኙን የት ይወስዳል?
አንደኛ ደረጃ ፍርድ ቤት፣ ከዛ ሁለተኛ ደረጃ ከፍ ብሎ
እዛ ራጋው ጋር ይግባኝ ይወስዳል። እሱ የሚሰጠው ውሳኔ በማረቆ ብሔረሰብ የመጨረሻ ውሳኔ ነው።
ተቀባይነት አለው። ምንም ቢሆን ምንም ቢሆን
ምንም ቢሆን ተቀባይነት አለው።
እንግዲህ ተመልካቾቼ ዛሬ እኔ የተገኘሁት ማጋ አልቆ ራጋ ላይ ነው የተገኘሁትና የዚህ የራጋ ስነ ስርዓቱ ምንድን ነው የሚለውን ያለፈውን የማጋን አስረድተውኛል። ራጋው ላይ ደርሻለሁና እንግዲህ እኔም ወደዛ ተጉዤ የሽማግሌዎቹን ውሳኔ አብረን የምንመለከተው ይሆናልና አባቶቼን በጣም አመሰግናለሁ ያለፈውን ስላጫወታችሁኝ። እሺ፣ ይሄ የገዳይ ቤተሰቦች መኖሪያ ነው። ከሟችና ከገዳይ ቤተሰብ የተመረጡ ሁለት ልጃገረዶች በእጃቸው በኩባያ የተበጠበጠ ማር ይዘዋል። ይሄ ማር የራሱ መልእክት አለው። እንግዲህ የአገር ሽማግሌዎች፣ የማጋ ራጋ ዳኞች በዚህ ስነ ስርዓት ላይ የሟችን ቤተሰቦች አጅበው ይዘው ይገባሉ። ስጌ ስጌ
ስጌ ስጌ።
እንግዲህ ስጌ ስጌ ይላሉ። ጥሉ ይብረድ፣ ሰላም እንሁን፣ ፍቅር ፍቅር እንሁን የሚል መልእክት ነው እያስተላለፉ ያሉት። አሁን የሁለቱም የተበዳይም የበዳይም ወገኖች ግራና ቀኝ ተቀምጠዋል። በዚህ በፊት ለፊታችን ጠጅ የተሞላ አንድ ባልዲ ተቀምጧል። ምንድን ነው የሚደረገው ስነ ስርዓት? ከዚህ በኋላ አብረን የምናየው ይሆናል። እንግዲህ እንከታተል።
ሌው ሽኮ ዋሪ ኦሽ ቀቢዋር።
አሁን ገዳይ በዚህ ቤት ውስጥ ሁሉም ባሉበት ተጠርቶ እዚህ መካከል ተቀምጧል። አይገለጥም፣ እንደተሸፋፈነ ነው ያለው። ለምን? ጥፋተኛ ነው። የእነሱ ውሳኔ እስኪወሰን ድረስ አይኑን ገልጦ ህብረተሰቡን ማየት ነውር ነው።
ጋር ሹብካን አባይ ዋሪ።
እሺ፣ ይሄስ ምንድን ነው?
የሟች ወንድም።
ሁለቱ ለምንድን ነው እዚህ ጋር የሚጠሩት?
እዚህ ማር ላይ አሁን ጉዳዩ የሚያልቀው በዚህ ማር ላይ ነው።
ይሄ እንደሚነግሩኝ አይቀዳም፣ እንዲህ ሞልቶ እንደተቀመጠ ወደ ሰላም ለመሄድ አንድነትን ለማሳየት ሁለቱም በዳይም ተበዳይም አንድ ላይ ይቀምሳሉ።
ይቀምሳሉ። አቲም ሆር አቲም ሆር ስግ አሪን።
ሰላም እንሁን፣ ፍቅር ይኑረን፣ ቂም በቀል ይቅር፣ ሁሉ በደሉ ይጥፋ፣ ሁሉ ነገር ይብረድ እየተባሉ ነው።
ይህንን ከቀመሱ በኋላ ፍጹም ዘላለማዊ ወንድምነት፣ ፍጹም መጠራጠር የሌለበት፣
በሆድ ቂም መያዝ የለም። በቃ ተስማምተናል ነው። ሁሉን ነገር እዚሁ ትተነዋል ነው።
ለማለት ነው።
እነዚህም ወጣቶች እዚህ በጋራ የቀመሱት አንድ ነን፣ እንደዚህ እንደሞላን በፍቅር ሞልተን እንኖራለን የሚለውን መልእክት ከሽማግሌዎች ተቀብለዋል። ሁለቱም ብድግ ይላሉ። ሽማግሌዎችም ግራና ቀኝ ያሉ የበዳይም የተበዳይም ቤተሰቦች ክንብንባቸውን አውልቀው ይተያያሉ። ከዚህ በኋላ ምንድን ነው የሚሆነው? በጋራ ማዕድ ይቋደሳሉ ማለት ነው።
እራታቸውን ይበላሉ።
ገበታዋን ልግለጣት።
የአገር ሽማግሌዎችም የሁለቱም ቤተሰቦች እንደዚህ በየተቀመጡበት ቦታ ገበታውን ይቋደሳሉ ማለት ነው። እንግዲህ ይሄ ሁለቱም በጋራ የቀመሱት የማር ጠጅ ነው። ይሄንን ለሁሉም ነው የሚዳረሰው፣ ግን ሕግና ስርዓት አለው። መጀመሪያ ለማን ይሰጣል የሚለውን ልቅዳና ከዛ ወዲህ በታዘዝኩት ቅደም መሰረት አድላለሁ ማለት ነው። እንግዲህ ምግቡ ከቀረበ በኋላ ይሄ የማር ጠጁ የሚሰጠው ለሟች ወንድም ነው ቅድሚያ የሚሰጠው ማለት ነው። በቀጣይነት ደግሞ አሁንም አንስቼ ለማን ነው የምሰጠው? ለገዳይ ይሆናል ማለት ነው። ከዛ ላሉት ሽማግሌዎች በየተራ አድላለሁኝ ማለት ነው። እንግዲህ አሁን በጠዋት ተነስተው ምንም አይነት ምግብ ሳይቀምሱ አካባቢያቸው ባለ አንድ ዋርካ ስር ተሰባስበው የሚፈጽሙት የመጨረሻ ስነ ስርዓት አለ። የመጨረሻ ስነ ስርዓቱን ይሆናል የምንከታተለው። በዚህ ስነ ስርዓት ላይ አንድ ጥቁር ፍየል ይታረዳል ብለዋል። ለምንድን ነው የሚታረደው? ምን ምንድን ነው የሚደረገው? በጋራ አብረን ነው የምናየው። እኔም ይህን አጓጊ የእርቅ ስነ ስርዓት ለማየት እኔም ጓጉቻለሁ። እናንተም ከኔ ጋር ሁኑ፣ እንጓዝ።
ይህንን የደም ጉዳይ ዛሬ የምንጨርሰው በጥቁር ነው። ጥቁሩን አቅርበናል። ጥቁሩን ያቀረበው እንግዲህ አዎ፣ ጥቁሩ ለእኛ ሀገር እግዚአብሔር ጥቁር ነው።
ምክንያት አለው ጥቁር የተመረጠበት?
የሚያልቀውም በጥቁር ነው። በዚህ ላይ ከተማማልና ጉዳይ ከታሰረ በኋላ አይፈታም። ይህ ከአያት ከቅድመ አያት ተያይዞ የመጣ ሴራችን ነው።
ስለዚህ የ color ምርጫው ለዚህ ነው።
አዎ፣ ለዚህ ነው። ድሮ ቅድመ አያት የተመረጠ ነው። እሺ። ጥቁሩን ያቀረበው እንግዲህ ገዳይ ክፍል ነው። የገዳይ ዳኛ ይዘዋል። የሚያርደውም እሱ ነው።
ስለዚህ የገዳይ ዳኛ ነው ጥቁር የሚያቀርበው።
አዎ።
እሺ።
ገዳዩን ነው የምንጠይቀው አሁን እንዴት እንደገደለ፣ በምን
እንዴት ወንጀሉን እንደሰራ እስካሁን አልተናገረም። አሁን ይሄንን እዚህ ምንም መደበቅ የለም፣ ሀቁን ነው የሚያወራው።
በጭራሽ አንዲት ፊደል አያስቀርም በሴራችን። በዚህ መሰረት እሱን እንጠይቃለን። ካርኮ ሄመቻ ሂንጫ ነው። ሂንጫንም ሄመቻ ነው ወሸም ማጠከሽ ካር ከወሾ ሁሸም ትቃላ ሁሸም መቶ ይውቃለም ሉጣ ከውሸመተኒ አፊሱኮ ማ ሀለ ሰገን ሂንኪ ሽፊተር ሂንኪ ዲውቃላ ማጠኮን ኩረካው ናሴረነት ካርኮ ሄመች ሂንጨው ከሀንቀ ወጬናም ሴራ።
ምንድን ነው ያሉት?
አሁን ጥቁሩ ቀርቧል። ይህንን ለግድያ ያበቃው ምንድን ነው? ጸቡ ምንድን ነው? እንዴት ገደልክ? እንዴት ነው?
ወንጀሉን እንዴት ነው የፈጸምከው?
እንዴት ነው የፈጸምከው?
አሁን ምንም ሳትደብቅ ግለጽ ነው።
ምንም ሳይደበቅ ንገር ነው ያልኩት። አይደበቅም።
Ani wushamen xanummo uullate uullati.
ምን እያለ ነው?
Lamarqacho.
መቼም ለግድያ ያበቃን መነሻው መሬት ነበረ ጸቡ።
Uulla qari hodhoommoone qaaphoommoone qachansurot moogoommoone.
ይሄ መሬት ከአያት ከቅድመ አያት በእጄ ያለ ነው። ይሄ ልጄ የወለድኩበት የኖርኩበት መሬት ነበረ።
Daballe yumla abbaannim kuroomu.
ተመለስልን፣ ይሄ ሀቄን አልፋብኛል ብዬ ለቤተሰቡም አቤት ብዬ ቢነግርም
Kankanne damigula yaahanan waaruko yaahanan esanshen waaruko.
እምቢ ብሎ እኔን ሊገለኝ መጣ።
Kankannette dilleedu konchin qaaro amdoomo qaaranette ushamumo.
በዛ አጋጣሚ እኔን ሊገለኝ በራሴ ሀቅ ሲመጣ ጦር ይዤ ነበር። አጋጣሚ ለዚህ ግድያ
ራሴን ተከላከልኩኝ።
Kaar lommanni hee'ay leemmimi shimmimi hasiisasho ikko lommanni kaar bijjaa okko yaa hanqa damige okko yaa hanqa wakko yaa huushammati huushammato።
አሁን ሽማግሌ ላይ መነጋገር ነበረ። ሽማግሌ እያለ መገዳደልም አልነበረም። አጋጣሚ ሆኖ ተሳስቻለሁ። አንደኛ እኔ የተጣላሁበትን መሬት፣ የተጣላንበት ጸብ የተነሳውን መሬት ሽማግሌ አይቶ፣ ይህንን ጉዳይ የያዘው ሽማግሌ አይቶት ጉዳዩን ድንበሩን አስተካክሎ ሐቁን መልሷል። በሐቁ ቆሟል። ጥያቄው ተመልሶልኛል። ስለዚህ እኔ ሰውየውን ያጠፋው የገደልኩት ያለአገባብ ነው፣ ስህተት ነው፣ በስህተትነት ነው።
ሁሸሞ።
ተሳስቻለሁ።
ስለዚህ አሁን ሙሉ ለሙሉ ጥፋቱን አምኖ ለሽማግሌዎች አቅርቧል። ከዚህ ወዲህ ምንድን ነው የምትወስኑት?
ካቀረበ በኋላ አሁን መሆን የሚገባው ይታረዳል። አሁን ማረድ ነው። አርዶ ጉዳዩ ይታሰራል። ጥያቄው ተመልሷልና መጀመሪያ መነሻ የነበረው ጸብ ያነሳው መሬት ጉዳይ ነው። ከአያት ቅድመ አያት የነበረውን ይዞታ ነው። በዛ ይዞታ ላይ እሱ ድንበር አልፎ ሲመጣ ተመለሰ አልኩ፣ እምቢ አለኝ። አጋጣሚ ገደልኩት። ስለዚህ ያ ግድያውን ያስነሳው መሬት ድንበሩ ተስተካክሎልኛል። እሱን መግደሉ በጣም ጥፋተኛ ነኝ ብሎ እስካለ ድረስ ያለውን ነገር ገዳይና ሟች ቤተሰብ ወንድማማች ሆኖ አንድ አባት አንድ እናት ልጅ ሆኖ የሚኖርበትን ጉዳይ ይታሰራል። በእንትን ላይ አንጀት ላይ።
እንግዲህ ተመልካቾቼ ዳኞቹ ረጅም ጊዜ ደክመው ነው የመጡት ይሄን ጉዳይ ሲያከናውኑና ገዳይ ጥፋቴ ነው ያለውን ነገር በሙሉ ሳይደብቅ ዛሬ ሁሉንም ግልጥልጥ አድርጎ ተናግሯል። ይሄንን ለመቋጨት የገዳይ ቤተሰቦች ያቀረቡት ጥቁር ፍየል አለ። ይሄንን የማረድ ስነ ስርዓት ነው የሚያከናውኑት። ገዳይ ቤተሰብ የወከለው ሽማግሌ ወይም ዳኛ እርዱን ይፈጽማል።
አዎ፣ እርዱን ይፈጽማል።
እሺ፣ እነዛስ?
ቀጥሎ አንጀቱን ያወጣል የሟች።
የሟች ቤተሰብ ደግሞ ከዛ የተወከለው ሽማግሌ አንጀት ያወጣል። እንግዲህ እነዚህ ሁለቱም ገዳይና የሟች ወንድም አንድ ላይ ሁለቱም አውራጣታቸው ይተሳሰራል። እንግዲህ ገዳይና የገዳይ ወንድም ጋር አንድ ላይ አውራ አውራ ጣታቸው ላይ የፍየሏ አንጀት ወጥቶ ጣታቸው ላይ የታሰረ ነው። ይሄ ማለት እንደዚህ እንደ አንጀት የተሳሰርን ነን፣ ከዚህ በኋላ ማንም አይለየንም፣ ምንም አይነት ቂም በውስጣችን የለም የሚል መልእክት ነው በፍየሏ አንጀት እያስተላለፉ ያሉት። የሁለቱም አጎቶች አንድ ላይ እንደዚሁ እንደ ገዳይና እንደ ገዳይ ወንድም ከሁለቱም ወገን የተመረጡ ሽማግሌዎች እነሱም አውራጣት ላይ እየታሰረ ነው ያለው። መልእክቱ ይሄ ነው አይደል?
አዎ።
አራቱም ላይ ይህ የጥቁሯ ፍየል አንጀት ተጠቅልሏል። ይሄንን የተሰጠውን መመሪያም ደንብም እንዲህ ተሳስረናል ተብሎ የአገር ሽማግሌዎች ደክመው የፈጸሙትን ድርጊት አሁን የመቁረጥ ስነ ስርዓት ያካሂዳሉ። ይሄንን ሕግ የጣሰ እንዲህ መቀጣት አለበት። እስከ እርግማን ደረጃ ነው የሚደርሰውና የማጋ ራጋ ስነ ስርዓት እጅግ የጠበቀ ነው። በጣም ኃይለኛ ስነ ስርዓት ነውና እሱን ነው የምናየው። አሁን ደግሞ የከብቷ የፍየሏን አንጀት ሊቆረጥ ነው።
ቆረጠው ይህንን አንጀት ይህንን ራጋ ማጋ ሴራ ነው፣ ጉዳ ነው። አሁን ካሁን በኋላ አባትና ልጅ ሆኖ የሚኖርበት ነው። ይህንን አንድ የሆነ አንድነትን የቆረጠ ሰው እንዲህ እድሜ ይቆረጥ፣ ዘሩ ይቆረጥ ሲል ይቆርጣል።
Libida raga maga ni karakko gudda gin muruko ikkid muramise. Libidan raga maga muru gindukko ikkid muramise. Libidan raga maga gindukko ikkid muramise.
አሁን ከዚህ በኋላ ምንድን ነው የሚያደርጉት?
አሁን የሚያደርጉት እንግዲህ ይህ የጉዳዩ አንጀትና ቢላዋ ሁለቱም ሄደው እዛ መሬቱን ይቆፍሩና ይቀበራል።
እነማን ናቸው ይሄን የሚያደርጉት?
ሁለቱ ዳኞች።
ሁለቱ ዳኞች ይሄንን ሄዶ ይቀብራሉ። በቃ ጥላቻውም ቂሙም ሁሉ ነገር አንድ ላይ አብሮ ተቀብሯል ነው መልእክቱ። ስለዚህ በጣም ነው ደስ የሚለው። አሁን እነዚህ ከዚህ በኋላ አንድ ቤተሰብ ናቸው ማለት ነው።
ፍየሉም ይሄዳል፣ አይበላም።
ስለዚህ ይሄ ፍየል አንድ ላይ ወይ ለውሻ ይሰጣል ወይ ይቀበራል።
ይቀበራል።
የመቅበር ስነ ስርዓት ነው የሚከናወነው እንጂ ማንም ሰው አይመገበውም።
አይመገብም።
ራጋ ስርዓት የሚከናወነው ነገር ሁሉ ፈጽመን ራጋው ተጠይቆ ራጋው በወሰነው መሰረት የሚከፈለው ጉማ ብር አለ። ያንን በራጋው ውሳኔ መሰረት ብሩን እንሰጣለን።
ብሩ ገደብ አለው ወይስ እንደተገኘ ነው የሚመደበው?
50,000
ይሄን የመስጠት ስነ ስርዓት ነው የሚከናወነው። የሚቀበለው ማን ነው?
አጎትየው።
እሺ።
ከተሰጠ በኋላ ሟች ቤተሰብ ሁሉም ብር አትብላ፣ ያለ መብላት ለአንተ ጥሩ ነው፣ ለጦር ጥሩ ነው የሚል ሴራ አለ። ይሄ በፈቃደኝነት ነው የሚጠየቀው። የሚመልሱት ብር እንዲመልሱ ይጠየቃል።
የሚመልሱትን መልስ መስማት ነው።
ጠይቀናል። እንግዲህ
እናንተ መስጠት ነው እንጂ ይሄን ያህል ብር ስጡን ብሎ መጠየቅ የለም። እነሱ በራሳቸው ፈቃደኛነት ነው በጋራ እንብላ እርቅ ፈጥረናል በሚል።
Iso yinoommo seeranna ka hunda ittite yinaammotte.
Eroole nesam seera ingi banaan beebeeqqe uultan yoo seera inqaammusho uultan yoo seera kuwo nesam malammumma naaga bik kuwo dabal.
ምንድን ነው ያሉት?
Sette.
እሺ፣ አሁን በሀገር ባለው ሴራ እኛም አንወጣም፣ ሁሉን አንበላም፣ 20 ሺውን መልሰናል።
የሚሰጠው 50,000 ነው።
Sette.
20,000 ለእናንተ መልሰናል፣ እርቅ ፈጥረናል።
ለሟች ቤተሰብ እርቅ ፈጥረናልና
ስለዚህ ያለውን በጋራ እንካፈል ተጎጂዎች ብንሆንም ነው።
Kaarfaate sinaammo kidooleo ki'nootte afoone waay xumma issise lew waaroon antaaro waaroon yoozari bijji la'akka waa issis waay taarka yoozara bi'an uullisis kalasa qantaaro ki'noottani waa egedis uultani waa egedis Allahumma salli.
እንግዲህ ተመልካቾቻችን በዚህ በማረቆ ተገኝቼ የማጋ ራጋ የእርቅ ስነ ስርዓት ላይ ነው ይሄንን ሁሉ ስመለከት የነበረው። በእውነት የአገር ሽማግሌዎች የሚያደርጉት ድርጊት እጅግ ደስ የሚል ነው። እያንዳንዱ ደረጃ የሚከባበሩበት ነገር ሁሉ በጣም የሚያስደስት ባህል ነው። ይሄንን ባህል ጠብቆ ማቆየት ደግሞ ለሁሉም የሚገባ ድርጊት ነው የሚሆነው። በነገራችን ላይ በዚህ በማጋ ራጋ ስነ ስርዓት ላይ ገዳይም ጥፋቱ ምንድን ነው፣ ለምን ገደለ፣ በመሬት ጉዳይ ያለውን በግልጽ ተናግሯል። እነሱም ሰምተዋል፣ ተቀብለውት ሁሉንም በፍየሏ አንጀት አስተሳስረው መልሰው ቆርጠው ቀብረው ከዚህ በኋላ ቂም በቀል የለም፣ ሁሉን ነገር አብረን ቀብረናል፣ ከዚህ በኋላ አንድ ቤተሰብ ነን ብለዋል። በነገራችን ላይ አንድ የገረመኝ ነገር ቢኖር እዚህ ስነ ስርዓት ላይ የገዳይ ከነሱ ጋር ከዚህ በኋላ አንድ ቤተሰብ ነው፣ ወንድም ነው፣ እህት ናት፣ ሁሉም አንድ ናቸው። ሰባት ቤት ድረስ ከዚህ በኋላ ከነሱ ጋር መጋባት አይችልም። ማንም ሰው እህቱን ወንድሙን እንደማያገባ ሁሉ እነሱም ከታረቀ በኋላ ከነሱ ጋር አንድ ቤተሰብ ነውና ሰባት ቤት ደረጃ ሄዶ ጋብቻ አይፈጽምም። ይህን ድርጊት ሲያደርግ ደግሞ መጨረሻ ላይ የገንዘብ ስነ ስርዓት አከናውነዋል። ይህ የገንዘብ ስነ ስርዓት ምንም ሀብታም ቢሆን እሱ ከኪሱ አውጥቶ መክፈል አይችልም። ከአባቱ ቤተሰቦች፣ ከእናቱ ቤተሰቦች፣ ወዳጅ ዘመድ ነው የአቅሙን ያህል ረድቶ የተጠየቀውን 50,000 ብር አምጥቶ የሚሰጠው። ደስ የሚለው ደግሞ እነሱም ተቀብለው አልበሉም። ከዚህ በኋላ ሰላም ፈጥረናል፣ በጋራ መመገብ ነው ያለብን፣ የእናንተ ገንዘብ የኛ ነው፣ የኛ ገንዘብ የእናንተ ነው በሚል 20,000 ብሩን መልሰው ሰላም እንደፈጠሩ አድርገው በእርቅና በምርቃት ተለያይተዋል። ይህንን የሚመስል አስደሳች የእርቅ ስነ ስርዓት በስፍራው ተገኝቼ ተመልክቻለሁ። የአባቶችን ስነ ስርዓት ማየት ከምንም በላይ ያስደስታልና ለአባቶቻችን ረጅም እድሜ እመኛለሁ። ይሄንን በማየቴም ለማረቆ ሕዝብ ከፍተኛ ፍቅር አለኝና እኔም በዚሁ ስነ ስርዓቴን አጠናቅቄያለሁ። መልካም የእርቅ ስነ ስርዓት። ይህ ባህል ይደገፍ፣ ይያዝ፣ ለተከታይ ትውልድ ባህላችሁን እንደጠበቃችሁ አድርሱ ብዬ በዚሁ እሰናበታለሁ። ደህና ሁኑ። በዚህ መልኩ የምረቃ